የሮማንያ ቪዛ ያለምንም agent ራሳችሁ apply ማድረግ ትችላላችሁ። እንዴት? ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ውድ ቤተሰቦች እንኳን አደረሳችሁ ለ2017 አዲሱ ዓመት። እንግዲህ ሁላችሁም ያሰባችሁት የሚሳካበት፣ ነገሮች ሁሉ ሰላም የሚሆኑበት ዓመት ይሁንላችሁ። Subscribe አድርጉ ቤተሰብ። 5000 ስላደረሳችሁት፣ subscriber ኡን ካሰብኩት በላይ ስላደረጋችሁት አመሰግናለሁ። Thank you so much። እንዲሁም ይሄ ቪዲዮ ቢያንስ 10,000 እንዲደርስ ከአሁን በኋላ እቅዳችን ከፍ እያደረግን ወደ 10,000 ጉዟችንን እንጀምራለን ማለት ነው። ዛሬ የብዙ ሰዎች ጥያቄ፣ በተለያዩ ኤጀንሲዎች ጥያቄ የነበረውን የሮማኒያ ቪዛ እንዴት ነው ማግኘት የምትችሉት የሚለውን ከመጀመሪያ ጀምሮ እስከ መጨረሻ ድረስ ያለውን አደርሳችኋለሁ ማለት ነው። Subscribe አድርጉ። የቪዛ፣ የኢሚግሬሽን፣ የፓስፖርት፣ import export መረጃዎች፣ ጥያቄዎች ከፈለጋችሁ comment ላይ አስቀምጡልኝ፣ አይቼ መልስ እሰጣችኋለሁ ማለት ነው። Subscribe በማድረግ ቤተሰብ ሁኑ። አብራችሁን ስለሆናችሁ እናመሰግናለን። ወደ መጀመሪያው መረጃችን እንሄዳለን። በድጋሚ እንኳን አደረሳችሁ ማለት እወዳለሁ። መልካም በዓል። አዲስ ዓመት እንግዲህ የደስታ ይሁን፣ የሰላም፣ ለሀገራችንም ለእኛም ስኬትን ያምጣልን። አዲስ ዓመት እንግዲህ ለሁላችሁም ፈታ ያለ እንደሆነ ተስፋ አረጋለሁ። ፈታ ያለ ይሁንላችሁ ማለት ፈልጋለሁ ማለት ነው። የሮማንያን ቪዛ እንግዲህ በርካቶች በተለያዩ አማራጮች ስትጠይቁኝ ነበረ። የሮማንያ ቪዛ እንዴት ነው የምናገኘው? ቪዛውስ እንዴት ነው የሚሰጠው? Invitation ቪዛ አለው ወይ? እኛስ apply ማድረግ እንችላለን ወይ? የተለያዩ ጥያቄዎች አሉት። ምናልባት እንግዲህ ካረዘመብኝ ዛሬ የመጀመሪያውን ነገር ነው የምነግራችሁ፣ ከእናንተ የሚጠበቀውን ነገር ማለት ነው። የመጀመሪያው ነገር ምን መሰላችሁ? አንደኛ ነገር የሮማንያ ቪዛውን አይነቱን መወሰን ነው። በጉብኝት ነው፣ በስራ ነው፣ በተለያዩ የቪዛ አማራጮች ነው የምትሄዱት። እሱን መለየት አለባችሁ። እሱን በአንደኝነት ከለያችሁ በኋላ ፈጠን ፈጠን እያልኩ ነው የምነግራችሁ። የ DS የሚባለውን የቪዛ system ማሟላት ይኖርባችኋል። እሱን ካሟላችሁ በኋላ ቪዛውን መተግበሪያ የሮማንያ የውጭ ጉዳይ ሚኒስትር ቀጠሮ ትይዛላችሁ። ያ ማለት ኤምባሲ ወይንም ቆንስላ ጽሕፈት ቤት። ከእናንተ የሚያስፈልገው ፓስፖርቱ የአንድ ዓመት መሆን አለበት። እንዲሁም ደግሞ ቪዛችሁ የ3 ወር መሆን አለበት፣ 90 ቀን ማለት ነው። Bank statement እስከ 3 ሚሊዮን ብር ድረስ ማሳየት አለባችሁ። Transaction ኑን ሳይሆን statement ኡን ማሳየት፣ yes፣ transaction ኑ ማለት statement ኡ ነው። Deposit ኣችሁ ከ5 ሚሊዮን ብር በላይ መሆን አለበት። እንዲሁም ደግሞ የውጭ ጉዳይ ሚኒስትር፣ በሮማንያ የውጭ ጉዳይ ሚኒስትር መረጋገጥ አለበት። ቀጠሮ ማስያዝ አለባችሁ ኤምባሲ ስትገቡ። እነዚህን requirement ኦችን ካሟላችሁ በኋላ ቀጥታ የፓስፖርት ጉዳያችሁን እንዲሁም የልደት ካርዳችሁን፣ የምትሄዱበትን ዓላማ እሱን ካሟላችሁ በኋላ ቀጥታ የቪዛ process ትጀምራላችሁ ማለት ነው። ቪዛችሁን process ከማድረጋችሁ በፊት አሻራ፣ medical የሚባሉ process አሉ። Interview ዎች እንደ ኤምባሲው ልዩነት ሊሰጣችሁ ይችላል። ስለዚህ interview መግባት ግዴታ ሊያደርጉት ይችላሉ። ስለዚህ ወይ ደግሞ on arrival ሰጥቷችሁ እዛ ከገባችሁ በኋላ interview እንድትሰጡ ሊያደርጉ ይችላሉ። ስለዚህ እናንተም ሮማንያ ለመሄድ የምትፈልጉ ሰዎች በሙሉ እንግዲህ ማድረግ ያለባችሁ ዋነኛው ነገር ምንድን ነው? በኤምባሲያቸው በመገኘት bank statement፣ ንግድ ፍቃድ፣ deposit፣ በስማችሁ ያለ ንብረት ወይንም ድርጅት ካለ እንዲሁም ደግሞ ደብዳቤ አጽፋችሁ በራሳችሁ apply ማድረግ ትችላላችሁ። የሮማንያ ኤምባሲ አዲስ አበባ ባለው ማለት ነው። ይሄንን ነገር ካሟላችሁ በኋላ ግን ከእናንተ የሚጠበቀው ሌላኛው ሆቴል ማረፊያችሁን ማመቻቸት አለባችሁ። አስፈላጊ የሆኑ ሰነዶች ማለትም ልክ እንደ medical፣ እንደ አሻራ፣ እንደ bank statement፣ እንደ ሆቴል እነዚህም ማሟላት አለባችሁ። ለ6 ወር፣ I mean ለ3 ወር ከሆነ የምትሄዱት ደግሞ የምታርፉበትን ቦታ ማወቅ አለባችሁ። በ invitation ከሆነ ደግሞ የሚቀበላችሁ አካል የት አካባቢ እንዳለ፣ ነዋሪ መሆኑን፣ ከ tax free መሆኑን፣ እንዲሁም ደግሞ ዜጋ መሆኑን፣ ዜግነቱን የሚያረጋግጥ፣ school ደግሞ ከሆነ በትምህርት ቤቱ የላካላችሁን invitation paper በማስገባት ቪዛችሁን ማፋጠን ትችላላችሁ ማለት ነው። አሁን ባለው ሁኔታ የትኛውም ሀገር ላይ ቪዛ፣ ሮማንያ ቪዛ ስትጠይቁ ቢያንስ የ3 ሳምንት ጊዜ ነው ቪዛው የሚሰጣችሁ። ካመለከታችሁ on ከተደረገ በኋላ፣ ሰነዳችሁ ታይቶ on ከተደረገ በኋላ 3 ሳምንት ጊዜ ውስጥ ቪዛ እንሰጣለን ይላሉ የሮማንያ የቪዛ ሰነድ ማረጋገጫ ማለት ነው። ይህም ደግሞ በቆንጽላ ወይንም ደግሞ በኤምባሲ ውስጥ የሚሰጥ ሲሆን አስቸኳይ የስራ ወይንም ደግሞ የሕክምና ሲሆን ደግሞ በ15 ቀን ውስጥ ቪዛችሁ ይመጣል ይላል። በነገራችን ላይ በውሳኔ አሰጣጡ ውስጥ ደግሞ የሮማንያን የቪዛ process መጠየቅ የምትችሉበት በአንደኛው መንገድ በሕክምና ነው። እነዚህ ነገሮች ካሟላችሁ በኋላ ለእናንተ ወሳኙ ነገር ምንድን ነው? የቪዛ ቀጠሮ ቀን አለማርፈድ፣ የሚያስፈልጓቸውን የጉዞ ሰነዶችን ማሟላት ነው። እነዚህን የጉዞ ሰነዶችን ካሟላችሁ በኋላ በ invitation የሚሰጣችሁን እያንዳንዱን ነገር ወይም በሕክምና ወይም በትምህርት የምትሄዱ ከሆነ document ኣችሁን ማሟላት ይኖርባችኋል ማለት ነው። Document ኣችሁን ስታሟሉ ማድረግ ያለባችሁ ቢያንስ እስከ 30 ሺህ ዩሮ፣ በኢትዮጵያ ማለትም እስከ 3 ሚሊዮን ብር ወይም 3.5 ሚሊዮን ብር ድረስ bank statement deposit ማሳየት አለባችሁ። ወይንም ደግሞ deposit ኣችሁ ከ3.5 ቢያንስ 4 ልታረጉት ይገባል። Transaction ኣችሁን እንደዛው ከፍ ያለ መሆን አለበት ማለት ነው። 5 ሚሊዮንም ብታሳዩ ችግር የለውም። ቪዛችሁን on ለማድረግ ይመቻል። ለንግድ የምትሄዱ ሰዎች ብሩ ከሌላችሁ ደግሞ ቢያንስ በዘመድ በኩል ብሩን አስገብታችሁ፣ በአንድ ቀን አስገብታችሁ deposit ኣችሁን ካሰራችሁ በኋላ ብሩን መመለስ ትችላላችሁ ለሰጣችሁ ሰው ማለት ነው። በእንደዚህ አይነት መንገድ ቪዛችሁን መጨረስ ትችላላችሁ። በትምህርት የምትሄዱ invitation paper ሊላክላችሁ ይገባል። Invitation paper ሲላክላችሁ ያንን invitation paper ተጠቅማችሁ ወደ የላከላችሁ ዩኒቨርሲቲ ላይ መቀበል ትችላላችሁ ማለት ነው። በእንደዚህ አይነት መንገድ የቪዛችሁን process ማፋጠን ትችላላችሁ ማለት ነው። ስለዚህ ቀላል ነው። እናንተ ሮማንያ ከኤጀንሲዎች ውጪ ራሳችሁ ሂዳችሁ ኤምባሲ መጠየቅ ትችላላችሁ። ምክንያቱም አሁን ባለው ሁኔታ ኤምባሲዎች ለኤጀንሲዎች የሰጧቸው ፍቃድ የለም። ስለዚህ ኤጀንሲዎች እኛ ጋር ቪዛ ጨርሱ በ15 ቀን፣ በ2 ወር፣ በ3 ወር ብለው ቅድመ ክፍያ የሚጠይቁ እንዲሁም ደግሞ ፓስፖርታችሁን ይዘው የነሱ መነገጃ እንዳትሆኑ ጥንቃቄ አድርጉ። ሮማንያ ውስጥ ኢትዮጵያ የሌለ በ transaction ማለትም በትራንዝ ከሌላ ሀገር ወይም ከዱባይ ወደዛ የምትገቡበት መንገድም የለም። ስለዚህ ራሳችሁ ሂዳችሁ apply ማድረግ ትችላላችሁ። በየት? በሮማንያ የኤምባሲ ማለት ነው። ስለዚህ ይህንን ነገር እድሉን ብትጠቀሙበት በጣም አሪፍ ነው። እናንተ እነዚህን እድሎችን መጠቀም ትችላላችሁ ማለት ነው። በትምህርትም መሄድ ትችላላችሁ፣ በስራ መሄድ ትችላላችሁ፣ በተለያዩ አማራጮች መግባት ትችላላችሁ። ይህንን እድል መጠቀም ለምትፈልጉ ሰዎች ማለት ነው እንጂ ቅድመ ክፍያ 55 ሺህ ብር፣ 70 ሺህ ብር፣ 20 ሺህ ብር፣ 40 ሺህ ብር እየተባላችሁ ገንዘባችሁን ማውጣት፣ ጊዜያችሁን ማውጣት ማባከን የለባችሁም ማለት ነው። ስለዚህ የሚያስፈልጋችሁ መረጃዎች መጠየቅ አለባችሁ። ያንን ጥያቄ ከሟላችሁ፣ ኤምባሲው ከእናንተ የሚፈልገውን እናንተ ከኤምባሲው የምትፈልጉትን ነገሮችን ካሟላችሁ በቀጥታ ያለምንም ጥርጥር ቪዛ ታገኛላችሁ። በ15 ቀን እንዲሁም በ3 ሳምንት ውስጥ የሮማንያ ቪዛ ማግኘት ትችላላችሁ። ይህንን እድል መጠቀም ስለምትችሉ እናንተ እድሉ እንዳያመልጣችሁ በየትኛውም አማራጭ መሞከር ትችላላችሁ ማለት ነው። ሌላ ጥያቄ ሊኖራችሁ ይችላል በሮማንያ ጉዳይ ላይ፣ ምክንያቱም በጣም ብዙ ሰዎች በ social media ላይ በደንብ አድርገው እያስተዋወቁት ነው። በትምህርት መሄድ ትችላላችሁ፣ በቢዝነስ፣ በስራ የሚባል ነገር አለ። በስራም ቢሆን የምትሄዱት ከዛ invitation paper ሲመጣላችሁ ነው እንጂ እዚሁ ራሳችሁ apply አድርጋችሁ ወይንም ደግሞ እዛ ከሄዳችሁ በኋላ ስራ እናስቀጥራችኋለን የሚል ነገር የለም። ስለዚህ ራሳችሁ ጥንቃቄ አድርጉ። ከኢትዮጵያ በማንኛውም ኤጀንሲ በኩል ወደ ሮማንያ መሄድ አይቻልም፣ ስራም የለም እዛ። ከዛ ግን invitation paper መጥቶላችሁ ለስራ ነው ይሄን ሰው የምንፈልገው የሚል ድርጅቱ፣ የቀጠራችሁ ድርጅት ደሞዛችሁን፣ ምን ያህል ጊዜ እንደምትቆዩ ሁሉን ነገር ከገለጸ እዛ ላይ ኤምባሲው የመቀበል እድሉ ከፍተኛ ነው። በእንደዚህ አይነት መንገድ ወደ ሮማንያ መግባት ትችላላችሁ። በተረፈ ያለምንም ማስረጃ ማለት ነው፣ ያለምንም ማስረጃ ዝም ብላችሁ ለኤምባሲ ወይም ለኤጀንቶች ብራችሁንም መበላት፣ ጊዜያችሁንም መበላት፣ ከዚህ ሁሉ ችግር ራሳችሁን መጠበቅ አለባችሁ የሚል መልእክት ነው ያለኝ። ዛሬ ቪዲዮአችን ይህንን ይመስላል። Subscribe አድርጉ፣ ቤተሰቡን ሀሳብ አስተያየት፣ ጥያቄ ካላችሁ ላኩልኝ፣ comment ላይ አስቀምጡልኝ። ቪዛ የሮማንያ ይህንን ይመስላል።
በተለያዩ መንገዶች እንግዲህ ወደ ውጭ ሀገር መሄድ የምትፈልጉ ሰዎች ይሄ page ይጠቅማችኋል። Subscribe አድርጉ፣ like አድርጉ፣ share አድርጉ። ለሌሎችም መልካም አዲስ ዓመት ይሆንላችሁ። በተመሳሳይ ቪዲዮዎች እመጣለሁ። አብራችሁኝ ስለነበራችሁ አመሰግናለሁ። መልካም አዲስ ዓመት ለሁላችሁም በየዓለም ላይ ላላችሁ ኢትዮጵያውያኖች በሙሉ አዲሱ ዓመት የፍቅር፣ የሰላም፣ የጤና ይሆንላችሁ። ሰላም ከእናንተ ጋር እንዲሆን እመኛለሁ። መልካም ጊዜ። Bye bye። ቻው።